ጥር ወር መጨረሻ አካባቢ ጥላሁን ለእግሩ ሕክምና ወደ ደቡብ አፍሪካ ተጓዘ። የካቲት 2 1997 ጥላሁን ደቡብ አፍሪካ ውስጥ በሚገኘው ኦሊቭዴል ሆስፒታል የስኳር ህመም ወለድ በሆነ ጋንግሪን ሳቢያ ቀኝ እግሩ በከፊል የመቆረጡ አሳዛኝ ዜና ተሰማ። የቀድሞ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ይህን መጥፎ አጋጣሚ ሲሰሙ ለጥላሁን ደወሉለት። ከደራሲ ይታገሱ ጌትነት ጋር ባደረጉት ቆይታ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች በሚለው መጽሐፍ ላይ የጓድ መንግስቱ ኃይለማርያምንና የጥላሁንን ቆይታ እንዲህ ሲሉ ራሳቸው መንግስቱ ይተርኩልናል። ጥላሁን ገሰሰ ምንም ክፉ ነገር አያውቅም እኮ፣ ነገር ማጠላለፍ ምናምን ፈጽሞ ነፍሱ ውስጥ የለበትም። ጥላሁን ገሰሰ በእግሩ ላይ ባጋጠመው የጤና እክል ደቡብ አፍሪካ ሕክምና አድርጎ ነበር። ወንድ ልጄ አንድነት ፈልጎ አፈላልጎ የሆስፒታሉን አድራሻ አገኘው። በጊዜው ባጋጠመው ነገር የተሰማኝን ሐዘን ለመግለጽ ስልክ ደወልኩለት። እንደ አጋጣሚ ሆኖ ከአሜሪካ ሀገር አብረው ይምጡ ወይም ደግሞ ሊጠይቁት በዚያች ቀን እዚያው ይገኙ ባላውቅም ዓለም ፀሐይ ወዳጆና ንዋይ ደበበም አብረውት ነበሩ። ደወልኩለት። ሀሎ ጥላሁን አልኩት። ማን ልበል ሲለኝ መንግስቱ ነኝ አልኩት። እንዴ አለ በድንጋጤና በመገረም ድምፅ። ሊያምን አልቻለም ጥላሁን። ምንድነው የገጠመህ? ከሞላ ጎደል ሰምቻለሁ። እንደው ከአንተ አንደበት ልስማው ብዬ ነው እንጂ አልኩት። እንዲህ እንዲህ ነው ብሎ ሁኔታውን አስረዳኝ። አይዞክ ምንም አይደለ፣ አንተ አትሌት አይደለህ ወይም ደግሞ ማራቶን ሯጭ፣ አንተ ድምፃዊ ነክ፣ የተዋጣልህ ትልቅ ድምፃዊ፣ ድምፅህና አንደበትህ አለ። እንዲህ ባይሆን ጥሩ ነበር። ከሆነ በኋላ ደግሞ እግሬ ሄደ ብላ አትጸጸት፣ አትዘን። በሰው ሰራሽ እግር ልትራመድ ትችላለህ። ዋናው አንተ በህይወት መኖርክ ነው እና ምንም አይደለም፣ በርታ አልኩት። በቃ የሚናገረው ሁሉ ጠፍቶታል። ያልጠበቀው የስልክ ጥሪ ነበርና ተደንቋል በማለት ዕለቱን ያስታውሳሉ።
ዘወትር ስላንቺ ስተክዝ ሌት ተቀን ስተክዝ ሌት ተቀን የእንባዬ ፏፏቴ መላለጠው ፊቴ መላለጠው ፊቴና ትዝታሽ ማረከ።